بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. ከወንድሞችና ከእህቶች የመጡ ጥያቄዎች በእነዚህና ተያያዥነት ያላቸውን አንዳንድ ጥያቄዎች ኢንሻአላህ እመለከታለሁ በአላህ ፍቃድ። በረመዳን ከዙሁር በኋላ ሲዋክ መጠቀም ይጠላል የሚሉ ሰማሁኝ፣ ሌሎች ደግሞ ይወደዳል ይሉኛል እና የትኛውን ለያዝ ማስረጃ ያለውን ብትነግረኝ የሚል ነው። ኢንሻአላህ ያው ሲዋክን መጠቀምን በተመለከተ ይወደዳል ነው። ከዙሁርም በፊትም ይሁን ከዙሁር በኋላ ተመሳሳይ ነው፣ ምንም ልዩነት የለውም። አንድ ጾመኛ ሲዋኩን መጠቀም ይችላል። ወደዚህ ደግሞ ذهب الإمام مالك وأبو حنيفة رحمهم الله إلى استحبابه مطلقا ከዙሁርም በፊት ሆነ ከዙሁር በኋላ ሲዋክን መጠቀም እንደሚቻልና የሚወደድ እንደሆነ ምንም ልዩነት እንደሌለው በዚህ ላይ ነው መዝሀባቸውን የመሰረቱትና የተጓዙት። واختار ذلك شيخ الإسلام ابن تيمية رحمه الله ይሄንን መርጠውታል ከደሊል አኳያ ማለት ነው። ማስረጃቸው ምንድነው ከተባለ ማስረጃ አድርገው ያመጡት ነገር لولا أن أشق على أمتي لأمرتهم بالسواك عند كل صلاة ነብዩ عليه الصلاة والسلام የተናገሩት ማለት ነው። من حديث أبي هريرة مرفوعا እኔ ኡመቶችን ማስቸገር ባይሆንብኝ ኖሮ لأمرتهم بالسواك عند كل صلاة በየሶላቱ ባዘዝኳቸው ነበር ብለዋል። ሐዲሱ ሙተፈቅ ዐለይህ ነው። በየሶላቱ ከተባለ ዙሁርም ዐስርንም ያካትታል ማለት ነው። ከዙሁር በፊትም ያሉትን ከዙሁር በኋላም ያሉትን ያካትታል። وفي رواية صحيحة عند غيرهما አሁንም عند كل وضوء የሚል አለ። ነብዩ عليه الصلاة والسلام አሁንም ኡመቶችን ማስቸገር ባይሆንብኝ ኖሮ عند كل وضوء በየውዱኡ ሰዓት ሲዋክን እንዲጠቀሙ አዛቸው ነበረ ብለዋል ነብዩ عليه الصلاة والسلام ማለት ነው። ስለዚህ عند كل وضوء የሚታዘዝ ከሆነ ከዙሁርም በኋላ ውዱ ሲደረግ ከዙሁርም በፊት ያለውን ሁሉንም ያካትታልና ብለው በዚህ ላይ ነው ያው መዝሀባቸውን የመሰረቱትና ያስኬዱት በዚህ ነው። የሚሄደውም ይሄ ነው። የአኢሻ ረዲየላሁ ተዓላ ዐንሃ ሐዲስ አለ ሌላ ኢማሙ ነሳኢ የዘገቡት أن النبي صلى الله عليه وسلم قال السواك مطهرة للفم مرضاة للرب የአላህ Subhanahu Wa Ta'ala ውዴታ የሚያስገኝና ፊት አፍን ማጽጃ እንደሆነ ስለ ሲዋክ ነብይ عليه الصلاة والسلام በዚህ ገልጸዋል። ነሳኢ ናቸው የዘገቡት። ሐዲሱ ሐሰን ነው። وهذا القول هو ترجيح الإمام البخاري في صحيحه وهو الراجح። ኢማም አልቡኻሪም ይሄንን የመረጡት በዚህ ላይ ነው። ዋናው መዝሀባቸውንም ያስኬዱት በዚህ ላይ ነው። ከደሊል አኳያም ጠንካራ ተብሎ የተያዘውም ይህ ነው። እንግዲህ መረጃው ዓም ነው፣ ሁሉን የጠቀለለ ስለሆነ ከዙሁር በፊት ከዙሁር በኋላ የሚለውን ነገር ሁሉንም ያካትታል። ከዙሁር በኋላ ከሆነ አይቻልም የሚሉበት ይህ አካሄድ ምናልባትም ማስረጃው እንደዚህ አጥጋቢ አይደለም።